በሆሳዕና ከተማና በዙሪያዋ የሚገኙ ሴት ተማሪዎችን ጨምሮ መላው ሴቶች አሸባሪው ህወሓት በንጹሐን ዜጎችና በንብረት ላይ እየፈጸመ ያለውን አስጸያፊና አሳቃቂ ተግባር የተለያዩ መፈክሮችን በማስተጋባት አውግዘዋል። ተማሪ ሰላማዊት በቀለና ራሄል ስምዖን ከንቅናቄው ተሳታፊ ተማሪዎች መካከል ሲሆኑ የሽብር ቡድኑ በሰሜኑ የሀገሪቱ ክፍል በሕይወትና በንብረት ላይ ስለፈጸመው አሳቃቂ ተግባር እንዲህ ይገልጻሉ።
ማንም ሰው ከእናት ነው የተወለደው። እናትን በሀገር እንመስላታለን። ሀገር ደግሞ እናት ናት። እናትን እያጠፉ ስላሉ ተቃወማቸዋለሁ። ጥሩም አይደለም የሚሰሩት ስራ ብዬ እኔ በአንደበቴ ተቃውሞ ወጥቻለሁ። በዚህ ማለት ነው።
ተማሪዎቹ በሰሜኑ የሀገሪቱ ክፍል አሸባሪው በትምህርት ቤቶች ባደረሰው ጥቃትና በዜጎች መፈናቀል ከትምህርት ገበታ ውጪ ለሆኑ ተማሪዎችና ህጻናት አይዟችሁ የሚያልፋል ከጎናችሁ ነን በማለትም ምክር ሀሳባቸውን አሰምተዋል።
የኔ እህቶች፣ ህጻናት፣ ወንድሞቼ አይዟችሁ፣ የምር ይሄን ቀን ያልፋል፣ ይሄም ቀን ያልፋል። ኢትዮጵያ አሸንፋ አድዋን ደግማ ኢትዮጵያ አሸንፋ አብረን እንሆናለን።
ብዙ ተፈናቅላችኋል አውቃለሁ። ብዙ ተሰምቶኛል። እኔም በጣም አዝኛለሁ። እናንተ ማለት እኔ ናችሁ፣ እኔ ማለት ደግሞ እናንተ ናችሁ። በእኔ ትወሰናላችሁ። ስለዚህ በጣም አዝኛለሁ።
በሌላ በኩል መምህር ታገሰች ለፌቦና ወይዘሮ አጀቡሽ ዋካልቶ በሰጡት አስተያየት የሽብር ቡድኑን በመደገፍ ኢትዮጵያን በማፍረስ ሴራ እየተባበሩ ያሉ ምዕራባውያን ሀገራት ከድርጊታቸው እንዲቆጠቡም አስጠንቅቀዋል።
ትክክለኛ አስተሳሰብ ውስጥ ያለው ሰው እነኚህን አጥፊዎችን ደግፎ ህዝብን ሊያሸብር፣ ህዝብን ሊያሳፍር፣ ህዝብን አንገት ሊያስደፋ አይገባውም። እነሱ ራሳቸው ህልውናቸውን እጠራጠራለሁ።
በጦርነቱ ምክንያት ከአካባቢያቸው ለተፈናቀሉና ለጀግናው መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚያስቀጥሉም ተናግረዋል። በንቅናቄው ንግግር ያደረጉት የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ስምረት ሳሙኤል ሽብርተኛው በእብሪት ተሞልቶ በንጹሐን ዜጎች ላይ የፈጸመውን አሳቃቂ ድርጊት የዓለም መንግስታትና የሰብአዊ መብት ተሟጋች ድርጅቶች መርጦ ማልቀስን ትተው ቆመንለታል ለሚሉት ዲሞክራሲና ሰብአዊ መብት በመወገን ድርጊቱን ሊያወግዙ እንደሚገባም አሳስበዋል።
ተግባር በቃ ሊባል ይገባል። ጥቃት አድራሾች ለፍርድ ሊቀርቡ ይገባል። ተጎጂዎች ፍትህ ሊያገኙ ይገባል።
በዕለቱ በክብር እንግድነት የተሳተፉት የዞኑ የመንግስት ረዳት ተጠሪ አቶ ደገፈ ታደለ በበኩላቸው ሽብርተኛው በሰሜኑ የሀገሪቱ ክፍል በሴቶች፣ በህጻናትና በአረጋውያን ያደረሰውን የጭካኔ ተግባር ዓለም አቀፉ ማህበረሰብ ሊያወግዝ እንደሚገባ በመግለጽ የሽብር ቡድኖቹ በዓለም አቀፉ የወንጀለኞች ሕግ ሊጠየቁ እንደሚገባና የሽብርተኛውን እድሜ ለማራዘም እየተንቀሳቀሱ ያሉ የዓለም ሀገራትም እጃቸውን ከኢትዮጵያ ላይ ማንሳት እንዳለባቸውም አሳስበዋል።